ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ እንላለን። ለአሁኑ የደረሱንን ዘገባዎችና ጥብቅ መረጃ ይዘን ቀርበናል። በትግራይ ክልሉ ጦርነት የበርካታ ሀገራት እጅ እንደገባ የተለያዩ መረጃዎች ሲናፈሱ ቆይተዋል። አሁን ደግሞ 370 የሚሆኑ የሶማሊያ ወታደሮች በትግራይ ክልል ስለመገደላቸው አንድ የሶማሊያ የደህንነት ሹም ተናግረዋል። ከዚህ ጋር የተያዘ መረጃ ቀዳሚው ዘገባችን ይሆናል። ወደ ኤርትራ ደግሞ ተሻግረን ዓለም አቀፋዊው የሰብአዊ መብቶች ተቋም ሂውማን ራይትስ ዎች ያወጣውን ሪፖርት እንቃኛለን። በሪፖርቱ በኤርትራ የተከለከሉ የሃይማኖት አይነቶች እንደዚሁም አፋኙ መንግስትና የኤርትራ ወጣቶች እጣ ፋንታ በሚል ያወጣውን የ2021 ሪፖርት እንመለከታለን። ወደ ኢትዮጵያ ደግሞ ተመልሰን ከሱዳን ድንበር ጋር ስለተፈጠረው ውጥረት እንመለከታለን። ትናንት የሱዳኑ ጀነራል አብዱል ፈታህ አልቡርሃን እኛ በኢትዮጵያ መሬት ላይ የሰፈርነው በጠቅላይ ሚኒስትር አብይ አህመድ ፈቃድ ነው ካሉ በኋላ ዛሬ ጠቅላይ ሚኒስትር አብይ አህመድ ምላሽ ሰጥተዋል። እንደዚሁም የሱዳኑ የመከላከያ ሚኒስትር ዛሬ ያወጡት መግለጫ አለ። ከዛም አለፍ ብለን የኢትዮጵያና የሱዳን ድንበር ፍጥጫን በተመለከተ ፕሮፌሰር መረራ ጉዲና ምን አሉ የሚለውን እንቃኛለን። እጅግ የተከበራችሁ የኢትዮ ፎረም ቤተሰቦች፣ ኢትዮ ፎረም በየዕለቱ የሚያወጣቸውን ጥልቅ ትንተናዎችና መረጃዎቹን በቀላሉ ለማግኘት የዩቲዩብ ቻናላችንን subscribe ካደረጋችሁ በኋላ የደውል ምልክቱን በመጫን መረጃዎቹ እንዲደርሷችሁ ማድረግ ትችላላችሁ። ይህንን ቪዲዮም like በማለት ጀምሩ። አብረን እንቆይ። በትግራይ ክልል 370 የሶማሊያ ወታደሮች ተገደሉ። የቀድሞ የሶማሊያ ምክትል የደህንነት ኃላፊ አብዱ ሰላም ጉድሌ በቁጥር በርከት ያሉ የአብዱላሂ ፋርማጆ ወታደሮች የኢትዮጵያ የፌዴራል መንግስት ጎን ቆመው ውጊያ ያደርገዋል ብለዋል። በጦርነቱም 370 የሚሆኑ የሞቃዲሾ ወታደሮች ስለመገደላቸው ነው የተናገሩት። እንደ ደህንነት ኃላፊው መረጃ ከሆነ እነዚህ በትግራይ ክልል የተሳተፉት ወታደሮችና የተገደሉት ሰዎች እድሜያቸው ከ20 እስከ 30 ውስጥ የሚገኝ ነው። የህወሓት ኃይሎች በሰሜን ዕዝ ላይ ጥቃት ከሰነዘሩ በኋላ የፌዴራል መንግስቱ ባቀረበው ጥሪ ተቀላቅለው የተዋጉ የሶማሊያ ወታደሮች ስለመኖራቸውም ነው ማረጋገጫ የሰጡት። ጋሮዌ ኦንላይን ለተባለው ድረገጽ ሀሳባቸውን የሰጡት እኒህ የደህንነት ሹም የኢትዮጵያ ጦር በሶማሊያ አልሻባብን ለመዋጋት በሚደረገው ዘመቻ ከፍተኛ ሚና እንደነበረውና እንዳለው የሶማሊያ ኃይልም ወደ ትግራይ የመዝመቱ ምክንያት ይህ ሊሆን እንደሚችል ይዘረዝራል። ሶማሊያ የጦርነቱ የመጀመሪያ ቀናት አካባቢ የኢትዮጵያው ግጭት በውይይትና በሰላም በድርድር እንዲፈታ ፍላጎት እንዳላት ስታሳይ ነበር። ይሁን እንጂ ይህንን ጥሪ ያቀረቡት የሶማሊያ የውጭ ጉዳይ ሚኒስትር አህመድ አዋድ ወዲያው እንዲባረሩ ተደርገዋል። ነገር ግን የሶማሊያ መንግስት እስካሁን በትግራይ ጦርነት ላይ በመሳተፉም ይሁን ባለመሳተፉ ላይ ይፋዊ ማስተባበያም ማረጋገጫም አልሰጠም። በትግራይ ጦርነት የውጭ ሀገራት እጅ በቀጥታና በተዘዋዋሪ ገብቶ እንደነበር የሚያመላክቱ መረጃዎች መውጣታቸውንም ቀጥለዋል። የፌዴራሉ መንግስትና ጠቅላይ ሚኒስትሩ ደጋግመው ቢያስተባብሏቸውም ከሳምንታት በፊት የሰሜን እዝ አዛዥ እንደዚሁም የትግራይ ክልል ጊዜያዊ አስተዳደር ሹመኞችና ዓለም አቀፍ ተቋማት የኤርትራ ወታደሮችን ተሳትፎ በማረጋገጥ እስካሁንም በትግራይ ክልል ውስጥ የሚያስተዳድሯቸው ከተሞች እንዳሉ አሳውቀውም ነበር። የተባበሩት አረብ ኤምሬቶችም በኤርትራ አሰብ መነሻቸውን ያደረጉ ድሮኖቿን በመላክ መሳተፏን የሚያሳዩ መረጃዎች ወጥተዋል። እነዚህን ድሮኖች ወደ ትግራይ ክልል እንዲገቡ አድርጓል በመባል የሚታሙትና በመካከለኛው ምስራቅ የብጥብጥና ግጭቶች መሐንዲስ የሚባሉት ሰውም ሰሞኑን ከጠቅላይ ሚኒስትር አብይ አህመድ ጋር ኮይሻ አካባቢ ታይተው ነበር። ሂውማን ራይትስ ዎች በተለያዩ ሀገራት ያለውን የሰብአዊ መብት አከባበር በተመለከተ ሪፖርቶችን ያወጣል። በአዲሱ የፈረንጆች ዓመት ያወጣው ሪፖርትም ኤርትራ እጅግ አፋኟ ሀገር ሲል ነው የሚያትተው። ምንም እንኳን ከኢትዮጵያ ጋር የተደረገው የሰላም ስምምነት የኤርትራ መንግስትን አካባቢያዊና ዓለም አቀፋዊ የዲፕሎማሲ ተሳትፎን ከፍ ማድረጉ እሙን ቢሆንም በወሳኝ የሰብአዊ መብቶች ማሻሻያዎች በኩል የኤርትራውያንን ችግር ላይ ግን የፈየደው ነገር የለም ይላል ሂውማን ራይትስ ዎች።
የኤርትራ መንግስት ዜጎችን ያለ ፈቃዳቸው ለግዳጅ ይመለምላል፣ ያለ አግባብ የጉልበት ብዝበዛ ያደርጋል፣ ሀሳብን በነጻነት የመግለጽ መብትንም ገድቧል። ሀሳብና እምነትን በማገድ እንዲሁም በዓለም አቀፍ ተቆጣጣሪዎችና ገለልተኛ ምርመራን በመገደብ በዓለም ላይ እጅግ በጣም አፋኝ ከሆኑ ሀገራት መካከል አንዷ ኤርትራ ሆናለች ሲልም ወቅሰዋል። እንደ ሂዩማን ራይትስ ዎች ዘገባ ከሆነ በፕሬዝደንት ኢሳያስ አፈወርቂ የምትመራው ኤርትራም የህግ አውጪ አካል፣ ነጻ የሲቪል ማህበራትም ይሁን የሚዲያ ተቋማት እንዲሁም ገለልተኛ የፍትህ አካላት የሌሉባት የአንድ ሰው አምባገነን አገዛዝ ሆና ቀጥላለች። እንደ አውሮፓውያኑ የዘመን ቀመር በ1993 ነጻነቷን ከተቀዳጀች ጊዜ አንስቶም በአገሪቱ ውስጥ ምርጫዎች አልተደረጉም። መንግስትም የሲቪል መብቶችን የሚያረጋግጥና የአስፈጻሚ ስልጣንን የሚገድብ ምንም የህግ ማዕቀፍ የለውም። ምንም እንኳን በ1997 ህገ መንግስት ቢቀረጽም እስካሁንም ተግባራዊ ሆኖ አያውቅም በማለት ነው የሚያትተው። የኮቪድ-19 ቫይረስን መከላከልን እንደ መልካም አጋጣሚ በመጠቀም የኤርትራ ባለስልጣናት በህዝቦች ላይ አስፈላጊነት የሌላቸው ከባድ ቁጥጥሮችንና የመንቀሳቀስ ገደቦችን ጨምረዋል ያለው ሪፖርቱ፣ መንግስት ካሳለፍነው መጋቢት ወር አንስቶ የምግብና የሕክምና ድንገተኛ ሁኔታዎችን እስካላገዘ ድረስ አስፈላጊ በሆኑ የልማትና የደህንነት ስራዎች ላይ ተሰማርተው ከሚሰሩት በስተቀር ዜጎች ቤታቸውን እንዳይለቁ ከልክሏቸዋል ይላል። ይህ በዳንካሊ ክልል በአብዛኛው የአፋር ማህበረሰብ መገኛ በሆኑና ድንበር ተሻጋሪ አርብቶ አደሮች በሚገኙበት ድንበሩን በመዝጋት ክፉኛ ጉዳት እንደደረሰባቸው ያትታል። ምክንያቱም ይላል ሂዩማን ራይትስ ዎች፣ ለአካባቢው የአፋር ህብረተሰብ ቁልፍ የምግብ አቅርቦት የሆነው ምግብ ከጅቡቲና ከኢትዮጵያ የሚያመጡ ግመሎች እንዳይገቡም የኤርትራ መንግስት መከልከሉ ችግር ላይ እንደጣላቸውም ይጨምራል። ከዚህም ባሻገር መንግስት የአፋር ብሔርን የአሳ ማጥመጃ ጀልባዎች በያዙ የአካባቢው ነዋሪዎች ምግብና ሌሎች ኢኮኖሚያዊ ጥቅም እንዳያገኙ ስለማድረጉ፣ ይህ ደግሞ ነዋሪዎቹ እጃቸውን ወደ መንግስት በመዘርጋት ጠባቂዎች እንዲሆኑ አስገድዷቸዋል ይላል። በሌላ በኩል ኤርትራ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት UNHCR አባል ብትሆንም የኤርትራ መንግስት በሺዎች የሚቆጠሩ የሁለተኛ ደረጃ ተማሪዎች ትምህርታቸውን ካጠናቀቁ በኋላ አስገዳጅ ውትድርና ስልጠና እንዲወስዱ ወደ ሳዋ ወታደራዊ ካምፕ ያስገባቸዋል ይላል። በኤርትራ የሰብአዊ መብቶች ሁኔታ ላይ ለተባበሩት መንግስታት ልዩ መልእክተኛን ለመተባበር ፈቃደኛ እንዳይደለም ነው ዘገባው የሚያትተው። የኤርትራ ባለስልጣናት ህገወጥ በሆነ መንገድ የህሊና እስረኞችን ያለ ፍርድ ወይንም ያለ ይግባኝ የጅምላ እስርና መንገላታት ማድረስ የተለመዱ ናቸው የሚለው ሪፖርቱም፣ በማሳያነትም በአውሮፓውያኑ 2001 የኢሳያስን አመራር ጥያቄ ካነሱ በኋላ የታሰሩ የመንግስት ባለስልጣናትና ጋዜጠኞችን ጨምሮ ብዙ እስረኞች በእስር ላይ አሁንም እንደሚገኙ በማለት ነው የሚጠቅሰው። የኤርትራ መንግስት ከአራቱ እውቅና ከተሰጣቸው የእምነት አስተምህሮች ማለትም ከሱኒ እስልምና፣ ከኤርትራ ኦርቶዶክስ ክርስትና፣ ከሮማን ካቶሊክና ከሉትራን ቸርች ውጭ ያሉ የሃይማኖት አስተምህሮቶች ተገድበዋል። ከነዚህ ውጭ ያሉትን የሚከተሉት ላይ ደግሞ ለእስራት፣ ግርፊያና ለሌሎችም ኢ ህጋዊ ቅጣት ሰለባ ሆኗል ብሏል ሂዩማን ራይትስ ዎች በሪፖርቱ። ባሳለፍነው መስከረምና ጥቅምት ወራትም እነዚሁ እውቅና የላቸውም የተባሉ አማንያን ከረጅም ጊዜ እስራት በኋላ በኮሮና ቫይረስ ጋር በተያያዘ ጉዳይ መፈታታቸውን ያስታወሰው መግለጫው፣ አሁንም እንደ አውሮፓውያኑ የዘመን ቀመር በ1994 ዓ.ም ጀምሮ ታስረው የነበሩት የይሖዋ ምስክር ተከታዮች Jehovah Witnesses መፈታታቸውን ለአብነት አንስተዋል። በፈረንጆቹ 2019 ከ20 በላይ ሙስሊሞች በመንደፈራና በአዲቋላ በሚገኙ ቦታዎች እንደታሰሩና በምን ሁኔታ ላይ እንዳሉ አይታወቅም የሚለው ዘገባው፣ ይህ ማዋከብ በትምህርት ቤቶች ሳይቀር ተደርጓልም ይላል። ኤርትራ አሁንም ለወጣቶች ሲኦል ሆናለች ያለው ዘገባው፣ በሺዎች የሚቆጠሩ ወጣቶች በየጊዜው ኤርትራን ይለቃሉ። ባሳለፍነው የፈረንጆቹ 2020 እንኳን ከ9,000 በላይ ኤርትራውያን ስደተኞች ወደ ጎረቤት ኢትዮጵያ ተሰዷል በማለትም ይጠቅሳል። 2 ዓመት ያለፈው የኢትዮጵያና የኤርትራ የሰላም ስምምነት እስካሁን የሚጨቃጨቅባቸው የድንበር ላይ ግዛቶች መፍትሄ አላገኙም የሚለው ሂዩማን ራይትስ ዎች፣ ኤርትራ ልክ እንደ ሰሜን ኮሪያ በዓለማችን ዝግ ከሆኑ ሀገራት መካከል አንዷ ሆናለች ሲልም ገልጿታል።
ሌላኛው በሂውማን ራይትስ ዎች ክፉኛ የተብጠለጠለው የኤርትራ መንግስት ያለ አግባብ የዜጎችን ጉልበት መበዝበዙ ነው። በኤርትራ የተለያዩ የመሰረተ ልማት ግንባታ የሚያደርጉ ሀገር በቀልና የውጭ ኩባንያዎች ከመንግስት ጋር በመመሳጠር ሰራተኞችን ያለ አግባብ ይበዘብዛሉ። ለዚህም ሁለት የማዕድን አውጪ ኩባንያዎችን እንደ ዋቢ ማንሳት ይቻላል ይላል። እነዚህም ኩባንያዎች የሀገሪቱን 20% ገቢ የሚያስገኙ ሲሆኑ ከነዚህ ኩባንያዎች የሚገኘውን ገቢና ኩባንያውና ፕሬዚደንት ኢሳያስ አፈወርቂ ይቀራመቱታል ይላል። በሌላ በኩል 50% ድርሻን ይዞ የፖታሽ ማዕድን የሚያወጣውና ንብረትነቱ የአውስትራሊያ የሆነ ኩባንያ ሌላኛው በኤርትራ የጉልበት ብዝበዛ ላይ የተመሰረተ ነው ሲልም ይጠቅሳል። ይህ ድርጊት ያበሳጨው የአውሮፓ ህብረትም የሰብአዊ መብት ተከራካሪ ድርጅቱ በኩባንያዎች ላይ ክስ መመስረቱ የሚታወስ ነው። የአውሮፓ ህብረት በበኩሉ እንደዚህ አይነት ኢሰብአዊ አሰራር እስካልተሻሻለ ድረስ የመንገድ ግንባታዎችን የሚደግፉ ምንም አይነት ገንዘብ እንደማይሰጥ አስታውቆ እንደነበር በማለት ሂውማን ራይትስ ዎች ሪፖርቱን ይቋጫል። ትናንት ሱዳን አሁን በኢትዮጵያ ግዛት ላይ የሰፈርኩት በጠቅላይ ሚኒስትር አብይ አህመድ ፍቃድ ነው ማለቷ ተሰምቶ ነበር። ዛሬ ጠቅላይ ሚኒስትር አብይ አህመድ ለዚህ ምላሽ ሰጥተዋል። የሱዳኑ ጀነራል አብዱል ፈታህ አልቡርሃን ለአልጀዚራው የአረበኛ ክፍል ሲናገሩ ከጠቅላይ ሚኒስትር አብይ አህመድ ጋር በተወያዩ ጊዜ አሁን የወረሩት ቦታ ላይ እንዲሰፍሩ ከራሱ ከጠቅላይ ሚኒስትሩ ጋር ተስማምተው ነበር። ጠቅላይ ሚኒስትር አብይ አህመድ ደግሞ ለሰሞነኛ የሱዳን ውትወታዎች ምላሽ ያሉትን ሰንዝረዋል። ተው ማለት፣ እንታረቅ፣ እንስማማ ማለት፣ እንነጋገር፣ እንወያይ ማለት፣ ጦርነትና ግጭት፣ ጠብና ጥላቻ አያስፈልግም ብሎ መለመን አቅም ማጣት አይደለም። ድንበርን ለሚገፉ የሰላምን እጅ መዘርጋት፣ ለሚፎክሩ የፍቅርን ልብ ማሳየት፣ ለሚወሩ የዲፕሎማሲን መንገድ መምረጥ አቅም ከማጣት የሚመጣ አይደለም። የሀያልነት ምልክቱ ትህትናና ትዕግስት ስለሆነ እንጂ ትህትና ገመድ የመጨረሻዋ ቋጠሮ ብርቱ ክንድ ናት፣ ከተሰነዘረች ሳታደቅ አትመለስም የሚል ዛቻ አዘል መግለጫ አውጥተዋል። ከጥምቀት በዓል እንኳን አደረሳችሁ መልእክታቸው ጋር አያይዘው ይፋ ባደረጉት ሱዳን በአሁኑ ወቅት በምስራቃዊ ግዛቶቿ የኢትዮጵያን እስከ 40 ኪሎ ሜትር በመውረር ይዛለች። ይህ በእንዲህ እንዳለ የሱዳን የመከላከያ ሚኒስትር ዛሬም አልጀዚራ ላይ ወጥተው ሲናገሩ ተደምጠዋል። የመከላከያ ሚኒስትሩ አሁንም ገና ከኢትዮጵያ ወረው ያልጨረሱት ቦታ እንዳለ አንስተው አሁን የኢትዮጵያ ጦር የሰፈረው እኛ ለመቆጣጠር ባቀድነው ቦታ ላይ ነው ብለዋል። ስለሆነም በአፋጣኝ የኢትዮጵያ ወታደሮች ከስፍራው እንዲለቁ ይሁን የሚል ዛቻ መልእክት ሲያስተላልፉም ታይተዋል። አሁን ላይ ሱዳን ኢትዮጵያ የወሰደችብኝን መሬት አስመልሻለሁ ትላለች። ኢትዮ ኤፍኤም በጉዳዩ ላይ ከአንጋፋው የኢትዮጵያ ፖለቲከኛና ምሁር ፕሮፌሰር መረራ ጉዲና ጋር ቆይታ አድርጎ ነበር። ሱዳን አንድ እንግሊዛዊ ወታደር እዚህ እዚህ ቦታ ላይ የቸከላቸው ችካሎች ይከበሩልኝ ብላ ዛሬ የተነሳችው ኢትዮጵያውያን አንድነት ላይ አይደሉም በሚል እንደሆነም ነው ፕሮፌሰር መረራ የሚናገሩት። ከዛሬ 50 ዓመት በፊት በንጉሱ ጊዜ ተመሳሳይ ችግር በመኖሩ ሱዳኖች ሲተነኩሱን ነበር። እንደውም በወቅቱ ንጉሱን ለማስማማት ሲዘጋጁ የተቆጡ የፓርላማ አባላት እርስ በርስ ተደባድበዋል። ያኔ ባምቦ የሁለተኛ ደረጃ ተማሪ ነበርኩ ይላሉ ፕሮፌሰር መረራ። አሁን ከኢትዮ ሱዳን ድንበር ግጭት ጋር በተያያዘ ጥያቄ የቀረበላቸው ፕሮፌሰር መረራ ጉዲና ደግሞ እንዲህ አይነቱ ድንበር ይገባኛል ጥያቄ ኢትዮጵያ መፍታት ያለባት በሁለት መንገድ ነው ይላሉ። ቀዳሚው የሀገር ውስጥ ችግሮችን ፈቶ ጠንካራ ብሔራዊ አንድነት መፍጠር ያስፈልጋል ሲሉ ያስቀምጣሉ። ሁለተኛው ደግሞ መሰራት ያለበት ተግባር የዲፕሎማሲ ስራው አቅም ካላቸው ተቋማትና ሀገራት ጋር በጋራ መቀናጀት ነው ይላሉ። አሁን ኢትዮጵያ ይህንን የዲፕሎማሲ ስራን ጉልበት ካላቸውና ተጽዕኖ ፈጣሪ ከሆኑ ሀገራት ጋር መስራት ተገቢ ስለመሆኑም ነው የሚያነሱት። የኢትዮጵያ መንግስት እስካሁን ጉዳዩን ጠንከር ብሎና ለውጥን በሚያመጣ መንገድ የዲፕሎማሲ ስራ እያከናወነ አይደለም በማለትም ይወቅሳሉ። በምንም መልኩ አማራጭ ባይሆን ይሻላል የሚሉት ፕሮፌሰሩ የኤርትራን ጉዳይ በማስታወስ በስምምነት መጨረስ ከተቻለ ይሞከር ሲሉም ይመክራሉ። ኢትዮጵያም ምንም እንኳን በርካታ ኪሎ ሜትር መሬቶቿ ቢወረሩም ጉዳዩን በዲፕሎማሲ ጨርሳለሁ ስትል ተደምጣለች። ሰሞኑን ግን ከኢትዮጵያ ወገን በኩል አንገት እንቆርጣለን የሚል መልእክት ሲተላለፍ፣ ከሱዳን በኩል ደግሞ ዓይን እናጠፋለን የሚል ዛቻ በተመሳሳይ መሰንዘሩ የሚታወስ ነው። በእንዲህ ያለው ውጥረት ውስጥ የሚገኙት ኢትዮጵያና ሱዳን የአረቡ ዓለም ሀገራት ጆከሮች መሆናቸውን የሚተነትኑ በርካታ የፖለቲካ ተንታኞችም ተበራክተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን እነዚህ ናቸው። መልካም ጊዜ።